በአማራ ክልል የተለያዩ አካባቢዎች ሲንቀሳቀሱ የነበሩ የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን ለሀገር መከላከያ ሰራዊት አስረክበዋል። ከ6000 በላይ ታጣቂዎች በሶስት የብሔራዊ ተሃድሶ ኮሚሽን የስልጠና ማዕከላት የተሃድሶ ስልጠና መውሰድ መጀመራቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ተናግረዋል።
የቀድሞ ተዋጊዎች በ demobilization ሂደት አልፈው ወደ ማህበረሰቡ ከተቀላቀሉ በኋላ በተለያዩ የኢኮኖሚያዊ እንቅስቃሴዎች ውስጥ በመሳተፍ በዘላቂ እንዲቋቋሙ ድጋፍ እየተደረገም ይገኛል። በ2018 በጀት ዓመትም ተጠናክሮ እንዲቀጥል በመንግስት በተቀመጠው አቅጣጫ መሰረት ለሁለተኛ ጊዜ ኮሚሽናችን ዛሬ ወደ አማራ ክልል ተመልሶ መጥቷል። በአሁኑ ሁለተኛ ዙርም በሶስት ጊዜያዊ የ demobilization ማዕከላት ማለትም በዚህ በደብረ ብርሃን ጊዜያዊ ማዕከል፣ በኮምቦልቻና በጎንደር ጸዳ ማዕከላት ከ6000 በላይ ለሆኑ የሰላምን መንገድ ለመረጡ የቀድሞ ታጣቂዎች የተሃድሶ ስልጠና በመስጠት ተመልሰው ወደ ማህበረሰቡ ሲቀላቀሉ ለእያንዳንዳቸው 90,400 ብር በድጋፍ እየሰጠን ወደ ማህበረሰቡ እንዲቀላቀሉ እናደርጋለን።
በደብረ ብርሃን የተሃድሶ ስልጠና ማዕከል ተገኝተው ለቀድሞ ታጣቂዎች የእንኳን ደህና መጣችሁ መልእክት ያስተላለፉት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የከተማ ልማት ክላስተር አስተባባሪ ዶክተር አህመዲን አህመድ ስልጠና የጀመሩ የቀድሞ ታጣቂዎችን በመከተል ሌሎችም ከስህተት ጎዳና እንዲወጡና ዘላቂ ሰላም እንዲሰፍን ጥረት ማድረግ እንደሚገባቸው አሳስበዋል።
ጽንፍ ከጥርጣሬ የጀመረ አስተሳሰብ ነው። ጽንፍ እኔ ያልኩት ብቻ ካልሆነ የሚል አስተሳሰብ ነው። ከዚህ ሁሉ ወጥታችሁ እናንተ ሰላሙን መንገድ መርጣችኋልና በቀጣይም ሰፊ ወደ ሆነው የጠረጴዛ ዙሪያ ውይይት እና የልማትና የሰላም አቅም እንደምትሆኑ ተስፋ አደርጋለሁ። ስለመጣችሁ ኢትዮጵያ ታመሰግናችኋለች፣ ክልላችሁ ያመሰግናችኋል፣ ህዝባችሁ ያመሰግናችኋል፣ እኛም እናመሰግናችኋለን። በርካታ ወጣቶች በውስጥ ባንዳዎችና በውጭ ባዳዎች እየተወዘወዙ ወደ ተለያየ የስህተት ጎዳና እያመሩ ይገኛሉ። ይሄንን መመለስ ከእናንተ ይጠበቃል። አልፌበታለሁ፣ አውቀዋለሁ ህይወቱን። ስለዚህ ምንም አያዋጣም። የሚያዋጣን አንድ ሆነን ጥያቄም ካለን ሀሳብም ካለን መንግስትን ጠይቀን መንግስት ጋር ተወያይተን የመንግስት አቅም ሆነን መስራት ነው ያለብንና ተመለሱ ብላችሁ መንገር አለባችሁ።
መንግስት የሰላም አማራጭን ተከትለው የሚመጡ የቀድሞ ታጣቂዎችን ለማቋቋም የጀመረውን ተግባር አጠናክሮ እንደሚቀጥል ያስታወቁት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ ናቸው።
መንግስት ከካዝናው አውጥቶ ለሰላም የሚያደርገውን ጥረት ለማገዝ በክልሉ ሰፋፊ በሰላም ሰላምን የመረጡ ዜጎቻችንን የማቋቋምና መልሶ ወደ ልማት የመመለስ ስራዎች ይካሄዳሉ። እነዚህን ለመደገፍ ከብሔራዊ ኮሚሽን ብሔራዊ ተሃድሶ ኮሚሽን ጋር በመተጋገዝ በርካታ ገንዘብ ተመድቦበት ብዙ ስራዎች እየተሰሩ ነው ያሉት። ይህም መንግስት ሰላምን ለማጽናት ያለውን ጥረት የሚያሳይና በቀጣይነትም ከህዝባችን ጋር ሆነን የልማትና የሰላማዊ ህይወታችሁን የምታደርጉትን ጥረት ለመደገፍ ዝግጁ መሆናችንን ለማሳየት የተደረገ ነው።
በመርሃ ግብሩ ላይ የመንግስት ከፍተኛ የስራ ኃላፊዎች፣ የመከላከያ ሰራዊት የጦር መኮንኖችና የዓለም አቀፍ ተቋማት ታዛቢዎችም ተገኝተዋል።